ከዚህ በመቀጠል የሌለው በሚቀጥለው ለጥፈን እንጠብቃችኋለን። ከዚህ በመቀጠል ናቲን ወደ መድረክ ጋብዝላችኋለሁ። ናቲን ወደ መድረክ ጋብዝላችኋለሁ። የንስር መልቲሚዲያና ፕሮዳክሽን ድርጅት መስርቷል። ቪዲዮዎቹ እጅግ በጣም አነቃቂና አስተማሪ ናቸው። የአነጋገር ለዛው ልብን ያሳርፋል። ለነፍስ ቅርብ የሆኑ ቪዲዮዎችን ይሰራልናል። እጅግ የሚደነቅ ወጣት ነው። እኔ የደረስኩበትን ያየሁትን ውጣ ውረድ ሳታልፉ በቀላሉ ከኔ የተሻለ ደረጃ እንድትደርሱ ላግዛችሁ ብሎ ስልጠናዎችን እየሰጠ ይገኛል። ይህንን ታታሪና ድንቅ ወጣት ወደ መድረክ ጋብዘዋለሁ። ሁላችሁም በትልቅ ሞራል በትልቅ ክብር ወደዚህ ሸኙልኝ።
በድጋሚ አመሰግናለሁ። ዛሬ ትሸለማላችሁ። በነገራችን ላይ ፕሮግራም አዘጋጅቶላችሁ በነፃ ግቡ ብሏችሁ ሸልማለው ያላችሁ event ወይም የሆነ የምታውቁት ፕሮግራም አለ ከዚህ በፊት? የሐዋሳ ልጆች እወዳችኋለሁ። እኔ በአካባቢ በሰፈሬ ልጆች፣ በከተማዬ ልጆች፣ እንደዚሁም በሀገሬ ልጆች ፊት እንደዚህ በማስተናግሬ ማላቀውን አንድ ሁለት ሶስት የተወሰኑ ሀሳቦችን ወይም ነጥቦችን ነግራችኋለሁ። በመጀመሪያ ግን ምንድን ነው የሚታያችሁ? ምንድን ነው የሚታያችሁ? የሆነ ለየት የሚል የሚታይ ነገር አለ እዚህ ወደዚህ ምንድን ነው የሚታያችሁ? እሺ፣ ስለ ህይወታችሁ ስታስቡ፣ ወደዚህ ምድር ስለመምጣታችሁ፣ ስለመፈጠራችሁ ስታስቡ ምን ይታያችኋል? ምንድን ነው የሚታያችሁ? ከቤት ስትወጡ፣ ስትገቡ፣ ትምህርት ቤት ስትሄዱ፣ ሌላም ቦታ ስትሄዱ ምንድን ነው የሚታያችሁ? ምንድን ነው የሚታያችሁ? ምንም አይታያችሁ? እሸልማችኋለሁ። ምንድን ነው የሚታያችሁ? አየ፣ አሁን አየ፣ ስትሸለም አየ፣ በራ አይደል? የሰው ልጆች በምድር ላይ በምንኖርበት ጊዜ ከምንም ነገር በፊት ከማንም በፊት ማወቅ ያለብን መረዳት ያለብን ሊበራልን የሚገባ እውቀት ምንድን ነው ብላችሁ ታስባላችሁ? ትምህርት ቤት ገብታችሁ አልፋቤት የቆጠራችሁበት እውቀት ወይስ አድጋችሁ ስለ አካባቢ ሳይንስ፣ ስለ general science ያገኛችሁት እውቀት ወይስ ስለ ባዮሎጂ፣ ስለ ኬሚስትሪ፣ ስለ mathematics? የሰው ልጅ በምድር ላይ ከምንም ነገር በፊት ከማንም በፊት ማወቅ ያለበት እውቀት ምንድን ነው ብላችሁ ታስባላችሁ? በደንብ ትኩረታችሁ ከኔ ጋር እንዲሆን ነው አስቀድሜ የምጠይቃችሁ። ምንድን ነው ማወቅ ያለባችሁ እውቀት? ምንድን ነው ማወቅ ያለባችሁ እውቀት? ስለ ባዮሎጂ ነው ማወቅ ያለባችሁ? ተውት እሱን። እዚህ ስትመጡ ቲክቶከሮች አሉ፣ የ social media ተጽዕኖ ፈጣሪዎች አሉ፣ በ modeling ም በተለያየ አይነት መንገድ ስኬታማ የሆኑ ሰዎች አሉ። ምንድን ነው አስቀድማችሁ ማወቅ ያለባችሁ እውቀት? የሰው ልጅ በምድር ላይ ከምንም ነገር በፊት ከማንም በፊት ማወቅ ያለበት እውቀት፣ ስኬታማ የሚያደርገው ደስተኛ የሚያደርገው እውቀት የተፈጠረበት ዓላማ ነው። የተፈጠራችሁበትን ዓላማ ማወቅ ነው ከምንም ነገር በፊት ከማንም በፊት ማወቅ ያለባችሁ።
የተፈጠራችሁበት ዓላማ ወይም የተፈጠርንበት ዓላማ ብለን ስንል ራዕይ ማለታችን ነው። ራዕይ ማለታችን ነው። እያንዳንዳችን ሰው በመሆናችን፣ እያንዳንዳችን ሰው በመሆናችን የተፈጠርንበት ዓላማ አለ። የተፈጠርንበት ዓላማ አለ። በምድር ላይ ከ7 ሚሊዮን የሚበልጡ ዘረመል ያላቸው እንስሶች አሉ። ምንድን ነው መሆን የምትፈልጉት ስትባሉ በልጅነታችሁ አንዳንዶቻችሁ ዶክተር፣ አንዳንዶቻችሁ ኢንጂነር፣ እኔም ዶክተር ብያለሁ። ያላላችሁት የለም፣ ያላላችሁት የለም። ስታድጉ ግን ዶክተር የሆናችሁ ጥቂቶች ናችሁ፣ ኢንጂነር የሆናችሁ ጥቂቶች ናችሁ። ግን ዶክተርም ሆናችሁ ኢንጂነርም ሆናችሁ ደስተኞች አይደላችሁም ከምታገኙት ገንዘብ ውጪ። ሰው፣ እያንዳንዱ ሰው ለዓላማ ተፈጥሯል። ሰው ግን በምርጫው ከዓላማው ውጭ ይኖራል። ቅድም እንዳልኳችሁ በምድር ላይ ከ7 ሚሊዮን የሚበልጡ ዘረመል ያላቸው እንስሶች አሉ። ሰው መሆናችን ማረጋገጫው የተፈጠርንበትን ዓላማ ማወቃችን ነው። በሌላ አገላለጽ ራዕይ ማለት ሰው የመሆናችን መለዮ ነው። ሰው የመሆናችን መለዮ ነው። ብዙዎቻችሁ ሐዋሳ ስላላችሁ ሐዋሳ ነው የምትኖሩት። የቢምቢን ጥቅም ታውቃላችሁ። የቢምቢን ጥቅም ታውቃላችሁ አይደል? አታውቁም? የቢምቢን ጉዳትስ ታውቃላችሁ? ቢምቢ ጥቅም የላትም ብላችሁ የምታስቧት ቢምቢ ከምድረ ገጽ ብትጠፋ፣ ከሐዋሳም ከምድረ ገጽም ብትጠፋ ቢምቢ የማር ምርት አሁን ካለበት 50% ይቀንሳል። ስለዚህ ማር ተወደደ ትላላችሁ። ቢምቢ ከምድረ ገጽ ብትጠፋ አሁን ባለንበት ሰዓት ያለው የካንሰር ህመም ይጨምራል። ቢምቢ ከምድረ ገጽ ብትጠፋ የአሳ ምርት 50% ይቀንሳል። ቢምቢ በምድር ላይ exist በማድረጓ ብቻ ይሄን ሁሉ ከጠቀመች አንተ ያለ ጥቅም ተፈጥረሃል ወይ? አንተ ያለ ዓላማ ተፈጥረሃል ወይ? ሰው የመሆናችሁ ማሳያ ነው በዓላማ መፈጠራችሁ። ሰው የመሆናችሁ ማሳያ ነው በዓላማ መፈጠራችሁ። ሁለተኛው ራዕይ የአንድ ነገር የመጨረሻው ስዕል ነው። እዚህ ውስጥ ሰዓሊዎች ትኖራላችሁ። እኔን ለመሳል እኔ ተኮሳትሬ ያለሁበትን ፎቶ እንድትስሉ ሰጥቻችሁ በስዕሉ መጨረሻ የሳቀ ናቲን ከፈጠራችሁ የስዕሉን የመጨረሻ ምስል እኔ የሰጧችሁን አላያችሁም ማለት ነው። ራዕይ ማለት የአንድ ነገር የመጨረሻ ምስል ነው። የአንድ ነገር የመጨረሻ ምስል ነው ማለት አንድ ሰው ራዕይ አለው ማለት፣ አንድ ሰው ራዕይ አለው ማለት የት እንደሚደርስ በግልጽ ያውቃል፣ አይቷል ማለት ነው። በግልጽ ይታየዋል ማለት ነው። ለምሳሌ እኔ እንደዚህ ራዕይ አለኝ ስል ለአንዳንዶች እብደት የሚመስል ራዕይ አለ። ለአንዳንዶች መጃጃል የሚመስል አለ። እኔ ግን እያየሁት ስለሆነ ልጃጃልባችሁ ያበድኩባችሁ ሊመስል ይችላል። እናንተ ግን ኑ እዩልኝ ብል ማታዩት እኔ ብቻ ማየው ማለት ነው ራዕይ። ና እይልኝ ተመልከትልኝ ብዬ ብል ማታዩት ነው። ምክንያቱም ብዙዎቻችሁ ከባለ ራዕዮች ጎን ቆማችሁ አታውቁም። ራዕይ አለኝ ብለው ከሚያስቡ ሰዎች ጎን ቆማችሁ አታውቁም። ለምን አታዩም? እሱ ያየውን አታዩም። ራዕይ ማለት የአንድ ነገር የመጨረሻ ምስል ማለት ነው። የአንድ ነገር የመጨረሻ ምስል ማለት ነው። ከዚህ በፊት ስናገረው ሰምታችሁ ታውቃላችሁ። ዱርዬ ማለት ምን ይመስላችኋል? ዱርዬ ማለት የሚቅም፣ የሚጠጣ፣ የሚያጨስ፣ ሰፈሩን፣ ሀገሩን፣ አካባቢውን የሚበጠብጥ ሳይሆን የሚለብሰው ሁሉ የሚበቃው። በርበሬ ያዋጣል ሲባል በርበሬ የሚለብስ፣ አጥሚት ያዋጣል ሲባል አጥሚት ለመነገድ የሚጀምር፣ አጥሚት የሚለብስ ማለት ነው። ቲክቶክ ያዋጣል ሲባል TikToker ለመሆን የሚለብስ ማለት ነው።
ዩቱብ ያዋጣል ሲባል ወደ ዩቱብ የሚመጣ፣ እንደዚህ አይነት event ማዘጋጀት ብዙ ትርፍ ያስገኛል ሲባል መጥቶ event ይለብሳል። ዱርዬ ማለት የሚለብሰው ሁሉ የሚበቃው ማለት ነው። አንድ ሰው ራዕይ ያለው ማለት የአንድ ነገር የመጨረሻ ስዕል ስለሆነ የመጨረሻውን ስዕል ያየ ሰው ያበላል ወደ ተባለው ሁሉ አይሄድም፣ ወደሚያበላው አይሄድም። ዱርዬ ማለት ያበላል ወደ ተባለው ሁሉ የሚሄድ ማለት ነው። ለምሳሌ እኔ ቲክቶክ ላይ ቪዲዮ post ስላደረግኩ post ማድረግ የጀመሩ ሰዎች አሉ። ምንም ቲክቶክ ከነሱ ህይወት ጋር ማይገናኝ። እኔ ቲክቶክ ላይ 1 ሚሊዮን follower ስላገኘው፣ እኔ ቲክቶክ ላይ ካማረብኝ፣ ቲክቶክ ላይ ቪዲዮ post በማድረጌ ካማረብኝ፣ ትንሽ ገንዘብ ካገኘው ቲክቶክ ለመጀመር የሚነሱ ማለት ነው። የሚነሱ ማለት ነው። ዱርዬ ማለት የሚለብሰው ሁሉ የሚበቃው ማለት ነው። የሚካኤል አንጅሎን ታሪክ ሁላችሁም ታውቃላችሁ ብዬ አስባለሁ። ሚካኤል አንጅሎ በታሪክ አጋጣሚ የነበረ አንድ ሰው ነው። ስለ ሚካኤል አንጅሎ ላወራ ሳይሆን ሚካኤል አንጅሎ ከሞተ በኋላ ሐውልቱን ዲዛይን ያደረጉ ሰዎች፣ እንደገና ደግሞ ሐውልቱን የሰሩ ሰዎች ከሰሩ በኋላ የሐውልቱ ምርቃት እንዲህ ባለ ፕሮግራም ላይ ተሰናድቶ በነበረበት ሰዓት የሐውልቱ ግንባታ ጊዜ ረዥም ስለነበረ ሐውልቱን ዲዛይን ያደረጉ ሰዎች በህይወት አልነበሩ። ፕሮግራም መሪዋ ግን ወጥታ በመጀመሪያ ያመሰገነችው ሐውልቱን ዲዛይን ያደረገውን ሰው ነው። ለምን? የመጨረሻውን ምስል የሰጡት እነሱ ስለነበሩ። ቀጥሎ ያለውን መስራት፣ ቀጥሎ ያለውን መገንባት ቀላል ነው። የአንድ ነገር የመጨረሻ ስዕል ነው ማለት፣ አንድ ሰው ራዕይ ያለው ማለት ምንም challenge ቢገጥመው፣ ምንም ችግር ቢገጥመው ራዕዩን አይቀይርም። ያየውን አይቀይርም። የሚታየውን አይቀይርም። የሚቀይረው ስትራቴጂውን ነው። በዚህ ካላዋጣ በዚህኛው ይሄዳል። በዚህኛው ካላዋጣ በዚህኛው ይሄዳል። ግን በግቡ መጨረሻ ወደ ራዕዩ ነው የሚደርሰው። ወደ ራዕዩ ነው የሚደርሰው። ወደ ራዕዩ ነው የሚደርሰው። ከንግግር ይልቅ የተግባር ሰዎች ናቸው ባለራዕዮች። ከንግግር ይልቅ የተግባር ሰዎች ናቸው ባለራዕዮች። ሶስተኛው ራዕይ ማለት የህይወታችን አቅጣጫ ጠቋሚ ነው። ወዴት እንደምትሄዱ ካላወቃችሁ የትኛውም መንገድ ወደዛ ያደርሳችኋል። ያደርሳችኋል። ለምሳሌ አሁን ከሐዋሳ ተነስታችሁ የት እንደምትሄዱ ካላወቃችሁ በቃ ትደርሳላችሁ። ከሐዋሳ ተነስቶ ግን አዲስ አበባ መሄድ የፈለገ ሰው አዲስ አበባ ይደርሳል፣ የት እንደሚሄድ ስለሚያውቅ ማለት ነው። ራዕይ ማለት የህይወታችን አቅጣጫ ጠቋሚ ነው። አንድ ጊዜ እስቲ በውስጣችሁ ለአንድ ደቂቃ መድረስ የምትፈልጉበትን ግልጽ ቦታ ጻፉ፣ አስቡ በአእምሯችሁ 30 ሰከንድ። ደህና ናችሁ? ደህና ናችሁ? ደህና ናችሁ ወይ? እያሰባችሁ ነው? አንድ ወንድና፣ ሁላችሁም አስቡ። አንድ ወንድና አንድ ሴት ልጠይቅ ወይም የሚነግረኝ ያሰበው፣ ወይም አሁን አታስቡም መቼም አይደል? መድረስ የምትፈልጉበትን ግልጽ ቦታ አሁን አታስቡም። ያላሰባችሁም አሁን አስቡና መድረስ የምትፈልጉበትን ግልጽ ቦታ ወይም መሆን የምትፈልጉትን ንገሩኝ።
አድርጌያለሁ በሳይኮሎጂ። እኔ መድረስ የምፈልገው ቦታ ትልቅ የግል ስብዕና ኮሌጆችን ከፍቼ ብዙሃኖቹ እህቶቼ ወደ አረብ አገር የሚሄዱትን ለመቅረፍ ማለት ነው። ራዕይ ነው።
ትልቅ የስብዕና ግንባታ ማዕከል ከፍቼ አይደል ያለችው? ወደ አረብ ሀገር የሚሄዱ ሴቶችን መታደግ። ሌላ ወንድ።
ስሜ አስራት አክሊሉ እባላለሁ። የዚህ የሐዋሳ ከተማ ልጅ ነኝ እና በ TVET በ accounting ተመርቄያለሁ። ቀጣይ ያለኝ ትምህርቶች ለመማር እያሰብኩኝ ነው። እኔ ወደፊት ማስበው ነገሮች ምንድን ነው ብትሉኝ ተጽዕኖ ፈጣሪ መሆን ፈልጋለሁ። ለምን ከአካባቢ ሊሆን ይችላል፣ ከሰፈርም ሊሆን ይችላል፣ እንደ ሀገርም ሊሆን ይችላል እና ተደማጭነት የሌለበት ቦታ እንዲደመጥ፣ እኔ እንደ አካል ጉዳተኛ ብዙ አካል ጉዳተኞች ስላሉ በእነሱ ተወክዬ ለራሴ መብት ለማምጣትና የእነሱ ድምፅ የተለያየ ቦታ እንዲሰማ ተጽዕኖ መፍጠር ፈልጋለሁ።
ሰምታችኋል አደለ? አብዛኞቻችሁ መድረስ የምትፈልጉበት ቦታ አለ። ግን ሁሉም መድረስ የምትፈልጉበት ቦታ የተፈጠራችሁበት ዓላማ ነው ማለት አይደለም። ምኞታችሁም ጭምር ነው። ምኞታችሁም ጭምር ነው። ምኞታችሁም ጭምር ነው። የራዕይ ማለት የህይወታችን አቅጣጫ ጠቋሚ ነው። የህይወታችን አቅጣጫ ጠቋሚ ነው። ወዴት እንደምንሄድ የሚያረጋግጥልን ነው። ወዴት እንደምንሄድ የሚያረጋግጥልን ነው። ምንም ይሁን ያያችሁት፣ ምንም ይሁን ያለማችሁት፣ ወዳያችሁት ግልጽ ዓላማ፣ ግልጽ ራዕይ፣ ግልጽ ስኬት ስታመሩ ተቃውሞን እንዳትፈሩ። ተቃውሞን በፍጹም እንዳትፈሩ። የመጀመሪያው ለለውጥ የተነሳ ወጣት፣ የመጀመሪያው ለለውጥ የተነሳ ሰው ጠላት ወይም ተቃዋሚ ቤተሰቦቻችሁ ሊሆኑ ይችላሉ። ብዙዎቻችሁም እንደኛ ባለ ሀገር የምትወዱትን የተፈጠራችሁበትን ዓላማ ለመፈጸም ስትሄዱ ቤተሰቦቻችሁ ነው። ተቃውሞ የሚነሳው ከቤተሰቦቻችሁ ነው። ከቤተሰብ እስከ ጓደኛ ሰዎች ሊያሾፉባችሁ፣ ሊቀልዱባችሁ ይችላሉ። እንዲሁ ደግሞ እናንተን የሚቃወሙ ሰዎችም አሉ። ፈረንጆቹ ምን ይላሉ? Rejection is potential promotion ይላሉ። Rejection is potential promotion። ወዳያችሁት ወደ የትኛውም ግልጽ ዓላማ፣ ራዕይና ስኬት ስታመሩ ተቃውሞን እንዳትፈሩ። እኔ ቲክቶክ ላይ መጥቼ በጥቁር ማይክ የሆነ መልእክት ሳስተላልፍ ምንም በሌለበት ሁኔታ ይሄ ጥቁሩ ማይክ ላይ የሚያወራው ልጅ ሲያስጠላኝ የሚል ሰው አለ። ምንም አላረኩትም፣ ምን እንዳልኩም አልሰማም። እኔንና ጥቁሩን ማይክ እንዲሁ የሚጠላን ሰው አለ። ሰው እናንተን ለመቃወም ምክንያት ፈልጎ እናንተን ለመቃወም ያለ ምክንያት ወዳያችሁት ግልጽ ስኬት፣ ወዳያችሁት ዓላማ ስትሄዱ ልትቸገሩ ትችላላችሁ። የትኛውም ባለራዕይ ሰው ብዙ ደጋፊ የለውም። የዮሴፍ የህልሙ ወጊ ቤተሰቦቹ፣ ወንድሞቹ ነበሩ። ወንድሜ አለ ብላችሁ የምትጀምሩት የህይወት ዓላማ የለም። ለእናንተ ያላችሁት ከእግዚአብሔር ቀጥሎ እናንተ ናችሁ። ለእናንተ ያላችሁት ከእግዚአብሔር ቀጥሎ እናንተ ናችሁ። አራተኛው ራዕይ ሁለንተናችንን ለመስጠት የተዘጋጀንለት ነገር ነው። ሳይሆን ሳይሆን ምንተወው፣ ሲሆን ሲሆን ደግሞ የምናረገው አይደለም። ራዕይ ማለት ሁለንተናችንን ለመስጠት የተዘጋጀንለት ነገር ነው። አይደለም ለመኖር፣ ለመሞት የተዘጋጀንለት ነገር ነው። ግን ሁለንተናችንን ስንሰጥ በወቅቱና በጊዜው ካልሆነ ከመብላት ይልቅ እንበላለን። ምን ማለት ነው? ለምሳሌ አሁን የምንገኝበት ሲዳማ ክልል ነው። በዚህ ሰዓት ይህ ሁሉ ወጣት ተሰብስቦ ከአዳራሽ ሲወጣ ሲዳማ ክልል ይሁን ቢል፣ ሲዳማ ክልል ይሁን ቢል፣ ለሲዳማ ክልል መሆን ሞታለሁ ቢል፣ ነፍሴን እሰጣለሁ ቢል ነፍሱን ይሰጣል እንጂ ወፍ የለም። Already ሲዳማ ክልል ሆኗል። Already ሲዳማ ክልል ሆኗል። ሁለንተናችሁን ለመስጠት የተዘጋጃችሁለት ነገር ቢሆንም ራዕይ በጊዜውና በወቅቱ ካልሆነ ስህተት ነው፣ ስህተት ነው። ራዕይ ይሄ ከሆነ ሶስት ነገር ልንገራችሁና ልጨርስ። ያሰባችሁትን ሀሳብ ለምሳሌ ተጽዕኖ ፈጣሪ መሆን ይፈልጋል። የስብዕና ግንባታ ከፍታ ከአረብ ሀገር የሚሄዱ ሴቶችን መታደግ ትፈልጋለች። ታዲያ ይሄንን እንዴት ወደ መሬት እናውርድ? ታዲያ ይሄንን እንዴት አካል እናልብስ? የመጀመሪያው ኃላፊነት መውሰድ ነው። ኃላፊነት መውሰድ ነው። ኃላፊነት መውሰድ ነው። ብዙዎቻችሁ የምታውቁት ቅድም ስሙም ሲነሳ የነበረው ቶማስ ኤዲሰን እንደዚህ በብርሃን እንድንቀመጥ 999 ጊዜ ኃላፊነት ወስዷል። ያውም experience ባልነበረበት ዓለም አምፖልን የሰራ ሰው አልነበረም። አሁን አንተ ቲክቶክ ለመስራት የምታስበው በርጠሜዎስ 1.2 ሚሊዮን follower ስላለው ሊሆን ይችላል። አይተህ ነው።
እንዴት እንደሚሆንም እንዴት እንደሚሰራም አይተህ ነው። አይተህ ራሱ አንድ ጊዜ ሞክረህ፣ ሁለት ጊዜ ሞክረህ ኧረ ለእኔ ቲክቶክ አይሆነኝም ብለህ ታቆማለህ። ቶማስ ኤዲሰን experience፣ የአምፖል experience ባልነበረበት ዓለም 999 ጊዜ ሞክሮ በ1000ኛው ነው የተሳካለት። ይሄ ማለት 999 ጊዜ ኃላፊነት ወስዷል። ኃላፊነት ወስዷል። ይሄ ማለት ስትሳሳቱም ኃላፊነቱን እናንተ ውሰዱ፣ ሲሳካላችሁም ኃላፊነቱን እናንተ ውሰዱ። ብዙ ሰዎች ለስኬቱ ነው ኃላፊነቱን የሚወስዱት። ለስህተታቸው፣ ለውድቀታቸው፣ ላለመቻላቸው ኃላፊነቱን አይወስዱም። ላለመቻላቸው፣ ላለማድረጋቸውና ጥሩ ቦታ ላለመገኘታቸው፣ ከፍታ ላይ ላለመውጣታቸው ምክንያት አድርገው የሚያቀርቡት ቤተሰቦቻቸውን ነው። ቤተሰቤ ድሃ ስለሆነ፣ ቤተሰቤ ስለማይደግፈኝ፣ ቤተሰቤ የኔን ሀሳብ ስለማይቀበል ይላሉ። ኃላፊነት ካልወሰድክ ካለህበት አንድ step ከፍ አትልም። ምድር ላይ የምታደንቋቸው ሰዎች፣ ሀብታም ናቸው ብላችሁ የምታስቧቸው ሰዎች፣ ስኬታማ ናቸው ብላችሁ የምታስቧቸው ሰዎች ኃላፊነት የሚወስዱ ሰዎች ናቸው፣ ለስኬታቸውም ለውድቀታቸውም። የዛሬ 3 ዓመት የ12ኛ ክፍል ተማሪዎች በገፍ ወደቁ። 3% ይመስለኛል ያለፈው። ሁሉም የሚለው ፕሮፌሰሩን ነው። ፕሮፌሰር ብርሃኑ ነጋ ከመጣ በኋላ ሁላችንም ረመረምን ይላል። ግን ኃላፊነቱን መውሰድ ያለብኝ እኔ ነኝ፣ ወይም ኃላፊነቱን መውሰድ የነበረባቸው ተማሪዎቹ ናቸው። ፕሮፌሰር ብርሃኑ ነጋ በመጣበት በዛው ዓመት 3% ተማሪ ያለፈው በአስማት አይደለም፣ በዝግጅት ነው፣ በጥናት ነው። እናንተ እንደ ከፕሮፌሰር ብርሃኑ ነጋ በፊት እንደነበረው የትምህርት ዘመን ሊኮርጁ መጡ። ኩረጃ አይቻልም፣ ወፍ የለም፣ መስረቅ አይቻልም፣ fail አደረጉ። ስለዚህ ኃላፊነት መውሰድ እጅግ በጣም አስፈላጊ ነው። ለየትኛውም ስኬት መጀመሪያው ኃላፊነት መውሰድ ነው። ሁለተኛው አመለካከት ነው። ሁለተኛው አመለካከት ነው። ያላችሁበት mindset ለስኬታችሁ እጅግ በጣም ወሳኝ ነው። የሰው ልጆች ባሉበት የአመለካከት ደረጃ በሁለት ይከፈላሉ። አንደኛው growth mindset፣ ሁለተኛው fixed mindset ነው። Fixed mindset ላይ ያሉ ሰዎች እና growth mindset ላይ ያሉ ሰዎችን ወይም የሚያድግ አመለካከትና የቋሚ አመለካከት ላይ ያሉ ሰዎችን በምሳሌ ላስረዳችሁ። ለምሳሌ እኔን በቲክቶክ ስለምታውቁኝ ቲክቶክ ጀምራለሁ። አንድ አመት ሞልቶ ከ1000 follower አልዘል ሲል ኦ ተስፋ ቆርጫለሁ ይላሉ። Fixed mindset ላይ ያሉ ሰዎች። Growth mindset ላይ ያሉ ሰዎች ግን ሌላ አማራጭ እከተላለሁ። እነ በርጠሜዎስ 1.2 3 ሚሊዮን፣ 2 ሚሊዮን follower ሲኖራቸው ሌላ አስማት አልነበረም። የሆነ እኔ ያላወቅኩት ነገር አለ ብለው ነው የሚያስቡት growth mindset ላይ ያሉ ሰዎች። Fixed mindset ላይ ያሉ ሰዎች ግን ይሞክራሉ፣ ተስፋ ይቆርጣሉ፣ ይሞክራሉ፣ ተስፋ ይቆርጣሉ። ቅድም እንዳልኳችሁ ባለራዕዮች ስትራቴጂያቸውን እንጂ ግባቸውን አይቀይሩም። ግባቸውን አይቀይሩም። ሶስተኛውና የመጨረሻው passion ነው፣ ጽኑ ፍላጎት። ጽኑ ፍላጎት አንድን ነገር በማወቅና በማድረግ መካከል፣ ቲክቶክ እንዴት እንደሚሰራ በማወቅና በማድረግ መካከል ያለው ትልቁ ገደል ጽኑ ፍላጎት ይባላል። ጽኑ ፍላጎት ይባላል። ድልድዩም ወጥነት ያለው ትጋት ነው፣ consistency ነው። አንድ ሰው consistent ለመሆን ከሰማይ የሚመጣ ወይም ከሆነ ቦታ የሚመጣ ምንም አይነት energy የለም። ያለው ጽኑ ፍላጎት ነው። አንተ ለምታደርገው ነገር፣ ላየኸው ነገር ጽኑ ፍላጎት ካለ፣ ጽኑ ፍላጎት ማለት ድምፅ ያለው የነፍስ ጩኸት ማለት ነው። ይሰማል። ለእኔ አይሰማም፣ ለእናንተ አይሰማም፣ ለእኔ ብቻ ይሰማል። ጽኑ ፍላጎት ማለት ድምፅ ያለው የነፍስ ጩኸት ማለት ነው። ለምትሰሩት ነገር፣ ለምትፈልጉት ነገር፣ ማሳካት ለምትፈልጉበት፣ መድረስ ለምትፈልጉበት ነገር ጽኑ ፍላጎት ይኖራችኋል። ጽኑ ፍላጎት አላችሁ ማለት ደግሞ consistent ትሆናላችሁ ወይም ወጥነት ያለው ትጋትን ታገኛላችሁ። ስለዚህ መድረስ የምትፈልጉበት፣ ማሳካት የምትፈልጉትን ነገር ለማድረግ አንደኛው ኃላፊነት መውሰድ፣ ከምንም ነገር በላይ ኃላፊነት መውሰድ የስኬት መጀመሪያው ስለሆነ፣ ሁለተኛው Mindset አመለካከት ነው። ሶስተኛው ጽኑ ፍላጎት ወይም passion ነው። እነዚህን ነገሮች ካደረጋችሁ እዚህ አዳራሽ መጥታችሁ ማድረግ የምትፈልጉትን፣ መሆን የምትፈልጉትን፣ ተሳካላቸው፣ ሆነላቸው ብላችሁ ከምታስቧቸው ሰዎች ከመስማት ባሻገር ህልማችሁን ያፈጥንላችኋል፣ ራዕያችሁን ከግብ ያደርስላችኋል። ባለፈው በነበረን ፕሮግራም አንድ ወጣት ልጅ ደውላልኝ መጀመር የምፈልገው ነገር ነበር፣ ብዙ ጊዜ አልጀመርኩም። እናንተ ፕሮግራም ላይ ከተገኘው በኋላ ጀመርኩት፣ አሁን ጥሩ ላይ ነኝ ብላለች። ጥሩ ላይ ነኝ ብላለች። ቢያንስ እነዚህን አይነት አታጨበጭቡም እንዴ? እንደዚህ አይነት ፕሮግራም ስናዘጋጅ አዛግቶ የሚወጣ እንዳለ ሁሉ አሳክቶ የሚወጣም አለ። አንድ አዳማ የምትኖር እናት ደግሞ ደውላልኝ ላመሰግን አይደለም ልጸልይልህ ነው የደወልኩት ብላኛለች። ይህንን የምነግራችሁ የሰው ልጅ መለወጥ የሚችለው ለለውጥ ካለው ትልቅ ፍላጎት የተነሳ ነው፣ ወይም ለለውጥ ካለው ትልቅ ፍላጎት አንጻር ነውና መለወጥ እንዲሁ የሚመጣ ጉዳይ አይደለም። ካላችሁ ጽኑ ፍላጎት አንጻር ነው። እዚህ አዳራሽ የመጣ ሰው አንድ ሰው ሊለወጥ፣ 10 ሰው፣ 100 ሰው ሊለወጥ የሚችለው ካለው የፍላጎት ወይም ካለው ጽኑ ፍላጎት አንጻር ነው ለለውጥ። እና ያንን አሳስባለሁ። ደስ ብሏችኋል? የመጨረሻ እነዚህ ነገሮች ልንገራችሁ። ራዕይ ያለው ሰው ሶስት ነገሮችን ያደርጋል። ቅድም የነገርኳችሁ ነገር ያለው ሰው ሶስት ነገር ያደርጋል። አንደኛው ይጸልያል። ሁለተኛው ያለማቋረጥ ወጥነት ባለው መንገድ ይሰራል። ሶስተኛው በህይወት መርህ ይመራል። በህይወት መርህ ይመራል። የተፈጠራችሁበትን ዓላማ ብዬ ሲጀምር የተፈጠርኩበት ዓላማ ምንድን ነው ንገረኝ ብሎ የጠየቀም ሰው የለም። የተፈጠራችሁበትን ዓላማ የሚያውቀው የፈጠራችሁ ነው፣ የፈጠራችሁ ነው። ከዛ ሲቀጥል እግዚአብሔር ወደዚህ ምድር እናንተን ያመጣበትን ዓላማ ከውጭ ሳይሆን ከውስጥ ፈልጉት። ከኛ፣ ከአካባቢው፣ ከ environment ኡ ምናምን ሳይሆን ከውስጥ ፈልጉት፣ ከውስጥ ፈልጉት። ሁለተኛው ይጸልያል፣ ይጸልያል። ራዕይ አለኝ ብሎ የሚያስብ ሰው ይጸልያል። ምክንያቱም የሰጠው ፈጣሪ ነው። ፈጣሪ ከሌለበት ደግሞ ከግብ ስለማይደርስ፣ ወደ ግብ ስለማይመጣ እኔ ዘወትር ላየሁት ነገር እጸልያለሁ፣ እጸልያለሁ። ስለዚህ ወደ ስኬቴ፣ ወደ ራዕዬ፣ ወደ destiny ለመቅረብ ይረዳኛል ማለት ነው። እግዚአብሔር የሌለበት ራዕይ ብለህ የጀመርከው ካለ፣ የህይወት destiny ካለ አይሆንም። ምክንያቱም ፈጣሪ ያልሰጠው የህይወት destiny ስለሌለ። ሁለተኛው ወጥነት ባለው መንገድ ይሰራል። ራዕይ ያለው ሰው ጽኑ ፍላጎት አለው፣ ድምፅ ያለው ጩኸት አለው። ስለዚህ ያለማቋረጥ ይሰራል፣ ያለማቋረጥ ይሰራል። እነዚህን ነገሮች ካደረጋችሁ፣ እነዚህን ነገሮች ከተረዳችሁ ወደ ራዕያችሁ፣ ወደ ፍጻሜያችሁ ትመጣላችሁ ብዬ አስባለሁ። ለልዩ ፕሮግራም አለን። ከዚህ በመቀጠል የመጨረሻም ነው የሚሆነው። እናንተም ትሸለማላችሁ። እኛ የሚያዘጋጀነው surprise አለ።
እስቲ ለናቲ፣ ለናቲ። እንደዚህ ወጣቶች ራዕይ ኖሯቸው ህልማቸውን ለማሳካት በትጋት ሲሰሩ መደገፍና ከጎናቸው መቆም ግዴታችን ነው። እናበረታታቸዋለን።